ጌታ እግዚአብሔር በምህረት በመካከላችን ስላለህ የነገስታት ንጉሥ እናመሰግንሃለን። ስንዘምር እግዚአብሔር አምላካችን፣ ስንጸልይ በልዩ ልዩ መንገድ ያንተ መገኘት ታውቆናል። ጌታ እግዚአብሔር ሆይ አለህ በዚህ ስፍራ። ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ ደግሞ መገኘትህ ቃልህን በመግለጥ ደግሞ እግዚአብሔር አምላክ ሆይ እንዲገለጥ እንጸልያለን። ጌታ እግዚአብሔር ሆይ እውነትህን እንድታበራልን በዚህ በጣም ክፉ በሆነ ዘመን ጌታ እግዚአብሔር ሆይ ልንቆም ልንጸና የምንችልበት የቃል ጉልበት እንዲሰጠን እንዲለቀቅልን እጸልያለሁ። ጌታ የማውጅበትን ጌታ እግዚአብሔር ሆይ ጸጋ ለእኔ ለባሪያህ እንድትሰጠኝ፣ ጌታ እግዚአብሔር ሆይ የምናስተውልበት ልብ ለሁላችን እንዲመለስልን፣ ጌታ ሆይ በሰከነ መንፈስ ቃልህን የምናይበት፣ የምንቀበልበት፣ የምንኖርበት ዘመን እንዲሆንልን እንጸልያለን። ከክፉ አድነን ብላችሁ ጸልዩ ተብሎ እንደተጻፈ አቤቱ ከክፉ አድነን። ይሄ ዓለም በጣም ክፉ ነው። ጌታ እግዚአብሔር ሆይ በዚህ ዓለም ስንኖር ከክፉ የተጠበቅን ላንተ የምንኖር ጌታ እግዚአብሔር ሆይ እንድንሆን፣ ላንተ የተጠበቅን እንድንሆን ጌታ እግዚአብሔር ሆይ በመገኘት በቃልህ እንድትከልለን እንጸልያለን። ጊዜያችን የተባረከ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ባለፉት ጥቂት ሳምንታት ከቅሬታዎች እንማር በሚል አንዳንድ ሀሳቦችን ስለ ቅሬታነት እየተመለከትን ነው ያለነው። በተደጋጋሚ የመጣችሁ ወንድሞች እህቶች እንደሰማችሁት እግዚአብሔር የቅሬታዎች አምላክ ነው የተነሳንበት። እግዚአብሔር እንዲሁ ዝም ብሎ የ mass የ majority አምላክ አይደለም። እግዚአብሔር ሰው ሳይኖር ብቻውን የኖረ አምላክ ስለሆነ ብዙ የቁጥር አምላክ አይደለም። ቁጥር ሲበዛ ሞቅ የሚለው፣ ቁጥር ሲቀንስ የሚቀዘቅዝበት አይደለም። እግዚአብሔር የሆነ ፓርቲ አቋቁሞ ባካችሁ ደግፉኝ ያለ አምላክ አይደለም። እንደዛ አይደለም እግዚአብሔር። እግዚአብሔር በራሱ ሙሉ የሆነ አምላክ፣ ከዘላለም እስከ ዘላለም ይኖር የነበረ አምላክ፣ ፍጥረቱ የማያስፈልገው አምላክ እናመልካለን። በጣም እግዚአብሔር የተመሰገነ ይሁን። መደገፍ የማያስፈልገው አምላክ እናመልካለን። ብቻውን በራሱ መደገፍ የማያስፈልገው አምላክ። አሁን በመጀመሪያው ይላል መጽሐፍ ቅዱስ ሲጀምር፣ በመጀመሪያው ማለት in the beginning፣ ወደ ኋላ ሄዳችሁ ቆጥራችሁ ቆጥራችሁ በቃ ይሄ ሰውኛ እኮ ነው። ሄዳችሁ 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 በምትደርሱበት በዚያ በመጀመሪያው እግዚአብሔር አለ። በቃ አለ። ፍጥረተ ዓለሙን ሳይፈጥረው ማለት ነው። ለህልውናው ፍጥረተ ዓለም አያስፈልገውም። ለህልውናው ሰማያት ምድር አያስፈልጉትም። ለህልውናው እኛ አናስፈልገውም። ለህልውናው እኛ አናስፈልገውም ፈጽሞ። እግዚአብሔር በሕይወታችን ሲሰራ by the way ይሄንን በኑሮ ከምትማሩት ቶሎ መማሩ በጣም ጥሩ ነው። እግዚአብሔር እኛ አናስፈልገውም። የጸጋ ሁሉ አምላክ ይጠቀምብናል፣ ደስ ይላል እንጂ አናስፈልገውም። ቢያስፈልግ አናስፈልገውም። ብቻውን ሙሉ የሆነ አምላክ ስለሆነ so እግዚአብሔር የ majority ሳይሆን ፈቃዱን ያስፈጸመባቸው ሰዎች፣ ፈቃዱን ያስፈጸመባቸው፣ ኪዳኑን ያስቀጠለባቸው ሰዎች በተለየ መንገድ የኖሩና የተመላለሱ ማለት ነው። ቅሬታ ማለት እሱ ነው። ቅሬታ ማለት ጥቂቶቹ በብዙሃን መካከል ጥቂቶቹ ማለት ነው። እና ዓለም ሲበላሽ፣ ቤተ ክርስቲያንም ስትበላሽ፣ ህዝበ እግዚአብሔር ሲበላሽ፣ የኪዳኑ ህዝብ ሲበላሽ፣ ዓለም ስትበላሽ በዓለም እየኖሩ፣ ይሄ እንግዲህ በተደጋጋሚ ስለጨቀጨኳችሁ ምንም እኔ በመጨቅጨቅ እታወቃለሁ። በቃ ተዋችኋለሁ። በዓለም እየኖሩ ማለት ነው። ለምንድን ነው ይሄን የማነሳው? በጣም ብዙ ሰው ቅሬታነትን ስለሚያምታታ ነው። ቅሬታነት እቤት ተደብቆ መቀመጥ አይደለም። ለዛ አልተጠራንም እኛ። ቅሬታነት ዝም ብሎ ተደብቆ ተሰውሮ ከእንትንም ጋር ሳንነካካ፣ ከምንም ጋር ሳንነካካ፣ ከስራ ጋር ሳንነካካ፣ መንገድ ላይ ካሉ ሰዎች ጋር ሳንነካካ፣ በዓለም ካሉ ነገሮች ጋር ሳንነካካ ዝም ብሎ መቆየት አይደለም። ዓለምን እየተነካካን ብቻ ሳይሆን እየነካን፣ ተጽዕኖ እየፈጠርን እየገባን፣ ግን እየገባን እየተሳተፍን ተጽዕኖ እያመጣን እንደ ብርሃንና ጨው እየተመላለሰን ግን ለእግዚአብሔር ብቻ የሚኖሩ በንጽህና እነሱን ከዳንኤልና ከጓደኞቹ ህይወት ነው እየተማርን ያለው። Simple። ዳንኤልና ጓደኞቹ በባቢሎን ነበሩ። ይሄ በጣም simple እኮ ነው። ዳንኤልና ጓደኞቹ በባቢሎን ነበሩ፣ ተግዘው የመጡ ነበሩ። ለእግዚአብሔር ለመኖር የሚመች ዘመን አይመስልም። ነገር ሁሉ ተበላሽቷል። ህዝበ እግዚአብሔር ወደ ምርኮ የመጣበት ምክንያት በኃጢአቱ ምክንያት ነው። እግዚአብሔር የበተነው። በባቢሎን ነው ያሉት። ህዝብ ተሸንፏል፣ ንጉሥ ተሸንፏል። አምላክም ራሱ የተሸነፈ ይመስላል። በጣም gloomy ነው። ለእግዚአብሔር ለመኖር የሚመችና በ mass እግዚአብሔርን ለመከተል የሚመች አይነት ዘመን አይመስልም። በባቢሎን ኖሩ ብቻ ሳይሆን ዳንኤልማ አሁን ምዕራፍ 1ን ስናነብ መጨረሻ ላይ ያስተውላችሁት እንደሆነ እስከሚቀጥለው ዘመን፣ እስከ ሚዶ ፋርስ ዘመን፣ እስከ ቂሮስ ዘመን ድረስ ተቀመጠ ይላል። ዝም ብለው ሳይሆን የተቀመጡት ተጽዕኖ እያመጡ እየተሳተፉ እግዚአብሔርን እያስከበሩ የነ ዳንኤል አምላክ እየተባለ ሊያሸንፏቸው በጣሩ ቁጥር እያሸነፉ ነው የኖሩት።
እግዚአብሔር ያንቃን። በዚህ ሰሞኑን እኔ በጣም ሳስተምር ነበር በዚህ ጉዳይ። ቤተክርስቲያን somehow ተሸናፊ ሆና ተደብቃ እንድትኖር የእግዚአብሔር ሀሳብ አይደለም። ወደ ዓለም እንድንገባ፣ ዓለምን እንድንነካ፣ ወንጌል እንድናሰራጭ፣ ወንጌል እንድንነግር ነው። በዚህች ዓለት ላይ ቤተክርስቲያኔን መሰረታለሁ ያለው ኢየሱስ የተወራረደው ቁጭ ትላለች አይደለም። ቤተክርስቲያኔን መሰረትና ድርጅት ሆና ቁጭ ትላለች አላለም። የኢየሱስ ቤተክርስቲያን የምትሄድ፣ territory የምትጥስ ቤተክርስቲያን ናት በወንጌል ጉልበት። በዚህ ዓለት ላይ ቤተክርስቲያንን መሰረታለሁ፣ የገሃነም ደጆች አይችሏትም ነው። ስትሄድ ማለት ነው። ወደ ደጆቹ ስትሄድ የገሃነም ደጆች አይችሏትም ነው። እና ዝም ብለን withdraw እንድናደርግ እግዚአብሔር አልጠራንም። ዳንኤል ከፍ ከፍ አረጋቸው ይላል መጽሐፍ ቅዱስ። በባቢሎን አውራጃ ዳንኤልና ጓደኞቹን ከፍ ከፍ አረጋቸው ይላል። ዋና ሰዎች ነበሩ፣ ተጽዕኖ አምጪዎች ነበሩ። ስገዱ ሲባሉ አይሰግዱም፣ ግን አሉ። በባቢሎን እየኖሩ የእግዚአብሔር ነበሩ። ባቢሎንን ያገለግላሉ፣ ግን የባቢሎን አልነበሩም። ባቢሎን ስገድልኝ ሲል አይሰግዱም፣ ግን ያገለግሉ ነበር። ህልምን ይፈቱ ነበር። ተስፋው የባቢሎን ተስፋ እነሱ ናቸዋ። እንዴ፣ ባቢሎን እኮ ገና ምዕራፍ 2 ላይ እኮ ያስታውቃል። ገና ንጉሥ አላት። ሀያል ሀያል empire ነው። ሀያል ሰው ይመስላል። እንቆቅልሽን መፍታት ያልቻለ kingdom እኮ ነው። ሚስጥርን የሚገልጥ አምላክን የያዘ ሰው የሚያስፈልገው kingdom ነው። So የባቢሎን ተስፋ ናቸው። ህልምን ይፈታሉ፣ ሚስጥርን ይተረጉማሉ፣ የእግዚአብሔርን ሀሳብ ያስረዳሉ፣ የእግዚአብሔርን ታላቅነት ያውጃሉ፣ ያስጠነቅቃሉ፣ ያውጃሉ። እዚያው ነበሩ፣ ይሰራሉ፣ ተጽዕኖ ያመጣሉ፣ ግን አይነኩም። ኢየሱስ የጸለየውን ጸሎት እኔ የዳንኤል መጽሐፍ ውስጥ በጣም አየዋለሁ። ከዓለም አታውጣቸው፣ ግን በዓለም ሳሉ ጠብቃቸው። ይሄን እንዲያው ከዚህ ትምህርት ምን እናውጣ ካላችሁ ይሄን አውጡ። እሺ፣ ከዚህ ዓለም አታውጣቸው፣ ከዚህ ዓለም አታውጣቸው። ለአባቱ ሲጸልይ ማለት ነው። በዓለም ሳሉ ግን ጠብቃቸው። ይሄ ዓለም ያለ ብርሃን ተስፋ የለውም ወገኖች። ይሄ ዓለም ያለ ጨው ተስፋ የለውም። ይሄ ዓለም ያለ መልካም እርሾ ተስፋ የለውም። So እግዚአብሔር በሚጠራችሁ ስፍራ እንድትሳተፉ፣ እንድትኖሩ፣ እንድትገቡ ነው እግዚአብሔር የጠራው። የእግዚአብሔር መድረክ ዓለም ሁሉ ናት። ይህን እኮ ብዙ ተምረናል ከዚህ በፊትም። I think ይህን ትምህርት ስንጀምርም አንስቼላችሁ ይሆናል። በጣም ብዙ ሰው መዝሙር 23 ላይ ነው። መዝሙር 23 የእግዚአብሔር ቃል ነው። በነገራችን ላይ ትክክለኛ ነው። ያኔ እንዳነሳሁት ማለት ነው። እግዚአብሔር የራሴ የግሌ ብቻ እንዲሁ ማንንም የማያስገባ እስኪመስለኝ ድረስ የግሌ ነው። ይሄ ካልተሰማችሁ፣ ይሄ ሙቀት ካልተሰማችሁ አንዳንድ ጊዜ ይሰማችሁ። እግዚአብሔር የእናንተ ብቻ መስሏችሁ አያውቅም? እንደዛ ይመስላል። እግዚአብሔር personal አምላክ ነው። የ person አምላክ ነው። የአንዲት በግ አምላክ ነው እግዚአብሔር። እንዲያውም ሲያስፈልግ 99ኙን የተወ ይመስላል እና የእሷ ብቻ ይመስላል። አንዳንድ ጊዜ የእግዚአብሔር ፍቅር ዓለምን የረሳ ይመስለኛል፣ ከኔ ጋር ብቻ ይመስለኛል። እና አንዳንድ ሰው እግዚአብሔር ለእኔ ያዳላል ሲል መፍረድ የሚያስቸግርህ በቃ ይመስላል ነገር ነው። እና እኔም እኮ መስሎኛል ነው እሺ ብለህ ነው የምታልፈው። ግን እኔም ሳስበው ከሱ ይልቅ ለእኔ ያዳላ ይመስለኛል። የሆነ የሆነ ጥግት ይላል እግዚአብሔር፣ ከስትንፋስ ይልቅ ጥግት ይላል እግዚአብሔር፣ የብቻ ይመስላል። እሱን ነው የምታዩት መዝሙር 23 ላይ። እግዚአብሔር እረኛዬ ነው፣ በጊቷ ነው የምትዘምረው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ምን እያደረገ ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። በቃ እግዚአብሔር እረኛ ሆኖ አንዲት በግ እየመራ ነው የምታየው። በጠላቶቼ ፊት ለፊት ራሴን በዘይት ይቀባኛል፣ እመረኮዝበታለሁ። እግዚአብሔርና በጊቷ ብቻ ናት። በቃ ስራውም እንዲያው እግዚአብሔር ዓለምን የረሳ ይመስላል። ስራው እሷን እየመራ፣ እሷን እያጠጣ፣ እሷን እየተከላከለ፣ እሷን እየቀባ፣ እሷን እንትን እያደረገ እሷ ብቻ ናት። መዝሙር 23 ላይ ያለችው በግ ግን መዝሙር 23 ላይ ብቻ አትቀርም። 24 ደግሞ ትገባለች። 24 ላይ በነገራችን ላይ ምድርና ሞላዋ ለእግዚአብሔር ናት ደግሞ ትላለች። ዓለምና በእርሷ የሚኖሩ ሁሉ። Personal ነው እግዚአብሔር። ለዚህ ነው ጌታ ኢየሱስ ክርስቶስ፣ አሁን አንዳንዶቻችሁ እስከ ዛሬ ካልሰማችሁ ዛሬ መስማት በጣም ጥሩ ነው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ተቀበሉ ማለት መዝሙር 23 ነው። የኢትዮጵያ አምላክ ብሎ ማመን ብቻ ሳይሆን፣ የዓለም ሁሉ ገዢ ሳይሆን፣ ይሄ ሁሉ እኮ ልክ ነው። የዓለም ሁሉ ገዢ፣ የፍጥረታት ተቆጣጣሪ አንድ አምላክ እንዳለ እኮ አምናለሁ። ይሄ ሁሉ ልክ ነው። እረኛዬ ሆኗል ወይ? ያንተ የራስ የግል እግዚአብሔር የግል አዳኝ ማለት እኮ እሱ ነው። He's a personal God። እንዲያው የቤተሰብ አይደለም። ጠቅላላ ታዲያ በቤተሰቤ በዘር ማንዘሬ ልክ ነው፣ በጣም ልክ ነው እኮ፣ እየተቃወምን እኮ አይደለም። ግን ያንተ ሆኗል ወይ? እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነው። ለብቻ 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 ደግሞ የግል የኪዳን አምላክ። ለዚህ ነው የግል እግዚአብሔር የግል አምላክ ስለሆነ personal። ግን በጣም ብዙ ክርስቲያን እዚያ ላይ ያቆመ ይመስለኛል። ወገኖች፣ ምድርና ሞላዋ የእግዚአብሔር ናት። የሚያስተዳድራት እግዚአብሔር ነው። ሲሶ የተሰጠው የለም። መጽሐፍ ቅዱስ፣ እኛ መጽሐፍ ቅዱስ ወይ መጽሐፍ ቅዱስ አንመን ወይ ባህል እንመን። እግዚአብሔር ቆርሶ territory አስተዳድርልኝ ብሎ የሰጠው የለም። የዚህ ዓለም ገዢ የሚለው፣ የዚህ ዓለም አምላክ የሚለው ዲያብሎስን የዚህ የዓለማዊነቱ system ነው እንጂ ፍጥረት ዓለሙን ገዢው እግዚአብሔር ብቻ ነው። በአክሲዮን ማህበር አይደለም እግዚአብሔር ዓለምን የሚያስተዳድራት፣ ብቻውን ገዢ ነው። ምድር የማን ናት? የእግዚአብሔር። ሰማይ የማን ነው? የእግዚአብሔር። ከምድር በታች ያለው የእግዚአብሔር። ቆላስያስ 1 አላነበባችሁም እንዴ? በሰማይ ያለ ቢሆን፣ በምድር ያለ ቢሆን፣ ከምድር በታች ያለ ቢሆን፣ አለቃ ነኝ ባዩ ቢሆን፣ አለቆች ቢሆኑ፣ ስልጣናት ቢሆኑ፣ ሁሉ የእርሱ ናቸው። ሁሉ በእርሱ ተፈጥሯል። ሁሉን እርሱ ይገዛል። ክብር ለእግዚአብሔር ይሁን። ይሄ ነው። ምድርና ሞላ እግዚአብሔር። በእንግድነት ስሜት ብቻ እንድንኖር እግዚአብሔር አይፈልግም። ዓለማዊ ኃጢአት፣ እርኩሰት የሞላበት ነገር ሲኖር እንግዶችና መጻተኞች እንደሆነን ማሰብ አለብን። Rest ግን ፍጥረት ዓለሙ የእግዚአብሔር ነው። Platform ኡ የእግዚአብሔር ነው። So ተደብቀን እንድንኖር እግዚአብሔር አልጠራንም። ምን እንድናደርግ? እንድንገባ፣ እንድንሳተፍ፣ እንድንሰራ፣ እንድንማር፣ እንድናገለግል፣ ምድርን እንድናገለግል፣ participate እንድናደርግ እንደነ ዳንኤል እግዚአብሔር ጠርቶናል። ግን እየኖርን ግን ለእግዚአብሔር ብቻ እንድንኖር ይሄ ነው ቅሬታነት ማለት። የኪዳኑም ሕዝብ ዓለሙም ሲበላሽ በተበላሸው ዓለም እየኖሩ እግዚአብሔር አምላካቸውን የሚያስከብሩ ጥቂቶች ከእነሱ መካከል ያርጋችሁ እግዚአብሔር። ምን ይጠይቃል የሚለውን ባለፉት ትንሽ ሳምንታት ስናይ ቆይተናል። እግዚአብሔርን በተለየ ሁኔታ ማወቅ ይጠይቃል። ምድር ሲከፋ፣ ዓለም ሲከፋ ብቻን ለመቆም ጌታን ማወቅ በጣም ይጠይቃል። በተለየ ሁኔታ ማወቅ ይጠይቃል። የሌለ ስለሚመስል በተለየ ሁኔታ ማወቅ ይጠይቃል። አለ ለማለት፣ አለ እግዚአብሔር አለ ለማለት፣ have seen him። እግዚአብሔር ያርግላችሁ፣ አይኖቻችሁን ይክፈትላ። I just pray ወገኖች፣ ለአንዳንዶቻችን just pray አይናችን ተከፍቶ እንድናየው፣ አይናችን ተከፍቶ እንድናውቀው። ያመንኩትን አውቃለሁ ይላል ጳውሎስ። ለዚህ ነው በመከራ ያልካዱት፣ በመከራ ያልተዉት ያውቁታላ። አንዳንድ ጊዜ እኮ ክደህ ተገላገል የሚል ስሜት ስላልተሰማቸው አይደለም፣ ያውቁታል፣ ግን አይተውታል። ይህንን ዓለም የሚያስንቅ የእግዚአብሔር ክብር በአይኖቻችን ፊት የሚሳልበት ዘመን ያርግልን እግዚአብሔር። ይህንን ዓለም የሚያስንቅ። They know him። ለምንድን ነው የቆሙት? ያውቁታላ። እንዴት አምላክ የተሸነፈ መስሎ እነርሱም የተሸነፈ መስሎ ስማቸው ተቀይሮ እንዴት still ለእግዚአብሔር ቆሙ? ያውቁታላ፣ ያውቁታላ። እግዚአብሔር lecture አይደለም ለነሱ። እግዚአብሔር ሰው ያወረሳቸው ድርጅት አይደለም ለነሱ። ያውቁታላ። በተለየ መንገድ ያውቀዋል። አሰራሩን ያውቀዋል ዳንኤል፣ ጓደኞቹም እንደዚያ ቃሉን ያውቁታል፣ አሰራሩን ያውቁታል፣ ፕሮግራሙን ያውቁታል። ባለፈው እንዳልኳችሁ ምዕራፍ 7 እስከ ራእይ መጽሐፍ ድረስ ያለውን የእግዚአብሔር ፕሮግራም ያውቃል። ወጣቶች ስለሆናችሁ ብዙዎቻችሁ በ surface አትርኩ። እሺ፣ surface ማለት በዳር ዳር አትርኩ። ከገባችሁ ግብት በሉ ጌታ ጋሽ። እንዲያው ቤተ ክርስቲያን መምጣት ነገር ይህ በቃ አለ አይደለ popular ነገር ስለሆነ yeah ሲመሰከርላችሁ yeah, I go to church, church እሄዳለሁ፣ ቲቪ ላይ ፕሮግራም አንዳንድ ጊዜ አለ። የእውነት እንግዳ አትሁኑ፣ በእግዚአብሔር ቤት ውስጥ እንግዳ አትሁኑ። ጌታን በተለይ ስምጥ ካለን ስምጥ ማለት ነው ያለብን። የተነካካ ህይወት አይጠቅምማ፣ ያስቀራችኋል፣ ወደ ኋላ ያስቀራችኋል። So ዳንኤልና ጓደኞቹ ምን ነበር? They know him። እንደ እኮ ወገኖች ማት ጊዜ እኮ ነው ጨቅጭቃቸዋለሁ። እንዴት ዓለም ሲሰግድ ሰው ቀጥ ይላል እንዴ? ይሄ እኮ ማለት አሁን እኮ እኛ practical ነገር ነው እያወራን ያለ ነው። እንደው ነፋስ እንኳን አይጥላቸውም ሲል ቀጥ ለማለት ገታራ ለመሆን ማወቅ አለብህ እግዚአብሔር። ሰው ምን ይለኛል ላለማለት፣ ሰው ያደረገውን ላለማድረግ፣ fashionable ላለመሆን ያላከረረ ሃይማኖት ነው እየቀረበላችሁ ያለው ለእናንተ። ድሮ ለምን ሃይማኖተኛ ትሆናለህ? ለምን ትሄዳለህ church? ለምን ትሄዳለህ? ለምን ሃይማኖት እንትን አረክ? ለምን እንትን አረክ? ለምን ጥቅስ ለጠፍክ? ለምን እንትን አረክ? ምናምን ነበር። አሁን ችግር የለም። You can do all those things። ለእናንተ እየቀረበላችሁ ያለው አሁን ይህን ዘመን የነጻነት ዘመን ይሉታል አንዳንዶቹ። እኔ አልስማማም። የነጻነት ዘመን ለ church ኖሮ አያውቅም። እስቲ እንኑርና ነጻነት መኖሩን እንየው።
ባለመኖር እኮ ያገኘነው ነፃነት መሳይ ነገር ነው። በድርድር ማለት ነው። እስቲ የጥንቶቹ እንደኖሩት እንኑርና ዝም እንባል እንደሆነ እንዴ። So የእናንተ ፈተና ደግሞ፣ የእናንተ ፈተና አልኩ፣ በጣም ራሴን ሽማግሌ አድርጌ፣ የእኛ ዘመን ፈተና is nominalism ነው። Is nominal። Church ብትሄዱ ባትሄዱ ምንም የምታመጡት ነገር የለማ። ተጽዕኖ እስካላመጣን እኮ ምንም ችግር የለም። መዝሙር ብንሰማ ባንሰማ ምንም እኮ የምናመጣው ነገር የለም። ገብት ማለትን ነው የሚቃወመው የዚህ ዘመን መንፈስ። ጽንፍ፣ አክራሪ ምናምን የሚባል ተለጥፎበት ማለት ነው። እና ጥሩ ነው church ሂድ፣ በጣም ጥሩ ነው፣ ሃይማኖት ጥሩ ነው፣ በጣም ደስ ይላል፣ በጣም ጎሽ። ክርር ግን ተው ተው ተው፣ አታካብድ። በእናንተ ቋንቋ ተው፣ አካባጅ አትሁን። Come on, my friend፣ ሌላ ምን አለው? ሌላ ምን አለ በዓለም ላይ እንደዚህ የሚጨበጥ? የለም አይደል እንደሚለው ሰሎሞን አይቶ አይቶ ነፋስን ለመያዝ እንደመሞከር ነው እንደሚል ታውቃለህ። አይቶ አይቶ ደግሞ እንደኔ ያላየ ሰው አይደለም የሚያወራችሁ፣ ያየ። እንቁጠረው ቢባል አንዳንዱ ለቁጥር ያሰናክላል። ሁሉ ነገር ማለት ነው። ቤቱ፣ ሀብቱ፣ ንብረቱ፣ ስልጣኑ፣ ወርቁ፣ ሚስቶቹ፣ I mean everything he saw it። በቃ ከዛ ምንም መክብብ መጽሐፍን ጽፎ ሄደ። መኃልየ መኃልይ ብቻ ሳይሆን በእድሜ ዘመን ያየሁትን ልንገርህ። There is nothing፣ የሚጨበጥ የለውም፣ ውሸት ነው። የሚጨበጥ አንድ ብቻ ነው፣ እግዚአብሔር ብቻ፣ መንግስቱ ብቻ። አስቀድማችሁ እናንተ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል ያለው ካጠበቅን ክርስቶስን ነው። እሱ ደግሞ ማወቅ ይጠይቃል። የምታውቀውን ነው የምትይዘው። በተለየ መንገድ እግዚአብሔርን ያውቁ ነበር። የእግዚአብሔርን ቃል ያውቁ ነበር። ይህንን አይተን ለማየት እንደ እግዚአብሔር ቃል ነው የሚያስቡት። በተለየ ሁኔታ ያስባሉ። Courageous ናቸው። በቃ የእግዚአብሔር ቃል ቆፍረው ያገኛሉ። እንደ እግዚአብሔር ቃል ይኖራሉ። እንደ እግዚአብሔር ቃል ያስባሉ። ሰው የሚያስበውን ነው። ባለፈው ካገኘው ጋር ስለነበረ እዚህ ያገለገልነው ስለ ሀሳብ ያወራው ቀን ማዕት ጨመረልኝ። በመኪና ተመልሰን ወደ ቤታችን እየሄድን አይገርምህም? ይሁዳ ውስጥ እኮ ምናምን እያለ አገኘው። በጣም እንደዚህ ነው የሚሰብከው። አንዴ ቅድም ስትናገር በጣም ይገርማል። ብዙ አሰብኩ። ይሁዳ ውስጥ ራሱ እኮ መጀመሪያ ዲያብሎስ መጥቶ ሀሳብ ጨመረ ነው የሚለው አለኝ። ጠምዝዞ 30 ብር በግድ ያቀበለ የለ። ጌታን እኮ መስቀል ላይ ማዋል እኮ ቀላል መስሏችኋል እንዴ? ቀላል እኮ አይደለም። ሀሳብ እኮ ነው የከተተው። ሔዋን ላይ ሀሳብ ከተተ፣ ሁሉም ላይ ሀሳብ ከተተ። መጀመሪያ ሀሳብ ከተተ። ሀሳብን ካሸነፍን ድርጊትን ማሸነፋችን አይቀርም። ሀሳብ ላይ ተሸንፎ ግን ድርጊትን ማሸነፍ አይቻልም። የምናስበውን መምረጥ፣ የምናየውን መምረጥ፣ የምናሰላስለውን መምረጥ። ይሄ በጣም እንደ ገበታ የቀረበልን ነገር በሙሉ ከጠጣን አይሆንም፣ መርዝ ነው አንዳንዱ። So ምን ያስባሉ? የእግዚአብሔርን ቃል ያስባሉ፣ ያሰላስላሉ። ኦ በጣም ትልቅ privilege ነው ይሄ፣ ለንጉሥ የቀረበ ማዕድ ነው። ለምን ቁጭ ብላችሁ አትበሉም? ንጉሱ ጋር ቁጭ ብላችሁ ጠረጴዛ ላይ ምናምን ሲባል ይሄ እንዴት ነው እንደ እግዚአብሔር ቃል ብለው ይመረምራሉ። የቀረበላቸውን ገበታ ሁሉ አይወስዱም። ግልብጥ ያደርጋሉ ገበታን። እንደ እግዚአብሔር ቃል ያልሆነ ገበታን ይገለብጣሉ። ይሄ ነው ክርስትና፣ ይሄ ነው ወንጌል፣ ይሄ ነው ወንጌል። እንደ እግዚአብሔር ቃል ማሰብ፣ የእግዚአብሔር ቃል መማር፣ የእግዚአብሔር ቃል ማሰላሰል፣ እንደ እግዚአብሔር ቃል ማሰብ። እሱን አይተናል። Last week ግን ያየነው የእርምጃ ሰዎች ናቸው። They take action። ፈጥነው እርምጃ ይወስዳሉ። ይህ ማለት አሰበ አሰበና ከዛ ገባበት አይደለም። Last week እንዳልኳችሁ ነው። እኔ ምዕራፍ 1 ላይ ምናልባት ማመልከቻ እስከ ማስገባቱ ድረስ ሊሄድ እችላለሁ። ምናልባት አንደኛ አልበላም ብሎ ማሰብ በጣም ከባድ ነው። የንጉሥ መብልና መጠጥ ሰው ሀገር ቁጭ ብለህ ቤተ መንግስት ገብተህ ንጉሱ የሚበላውን የሚጠጣውና የሚጠጣውን አልበላም አልጠጣም ማለት risk ኡ ብዙ ነው። እሺ እንደ እግዚአብሔር ቃል ሳስበው ግን ልክ አይደለም። በአሕዛብ የተሰናዳ ነው፣ ለጣዖታት የተሰዋ ነው። Allegiance ም ከእግዚአብሔር ወስዶ ከንጉሱ ጋር የሚያደርግ ነው። በጣም ብዙ ችግር አለበት እንደ እግዚአብሔር ቃል። እና አይ የጌታ ቃልማ አዎ እስቲ ነገር እል ይሆናል፣ ግን እንዲያው እንደምንም እሺ ዳንኤል እንዳይረክስ በልቡ አሰበ ድረስ እንመጣለን እኮ አንዳንዶቻችን። ብዙዎቻችን እኮ እግዚአብሔር ይናገረናል። By the way conscience የሚባል ነገር እኮ አለ። የውስጥ ድምፅ እኮ አለች። በጣም ብዙ ክርስቲያን እዚህ ሀገር ጌታ ተናገረኝ የሚለው የሰራዊት ጌታ እግዚአብሔር ሲባል ነው። እና እግዚአብሔር በጣም እየተናገረ still እንዲናገራቸው ይፈልጋሉ። ያንኳኳ ውስጥ gentle voice የማንፈልገው ስለሆነ እምቢ ብለን ነው እንጂ gentle voice ተው ምናምን እያለ አለ እኮ መንፈስ ቅዱስ በውስጣችን አለ እኮ፣ ይናገራል እኮ። በሚናገረን ነገር ላይ ግን እርምጃ መውሰድ አንፈልግም። It's like ዳንኤልን ተናገረው ጌታ፣ አሰበ፣ በልቡ አሰበ እንዳይረክስ፣ እዚህ ድረስ ልመጣ እችላለሁ። ሄደና የጃንደረቦቹ አለቃ ጋር ማመልከቻ አስገባ። እዚህ ድረስም ልመጣ እችላለሁ። ዝም ብዬ ስጠረጥረው ማለት ነው። ችክ ትላለህ ለእርምጃ አይቻልም አለ። እሰይ ጌታ ይመስገን ብላታት ድሮም ብዬ ነበር። በጣም የተካበደ ሀሳብ ነው። እንትናም ነገሮ ነበር፣ የማይሆነውን ነገር ዝም ብዬ ነው የሞከርኩት። ባቢሎን መሆኔን ረስቼ ምናምን እያልኩ መዓት ጥቅስ ጠቅስ ነበር ለመብላት። By the way በጥቅስ ከተመረኮዝን ለመብላትም አይጠፋም። ሞልቷላ፣ ሊበሏት ያማሯትን ሞልቷላ። ሞከርኩ በቃ እንዴ እግዚአብሔር ፈቃዱ ከሆነ እንደዚህ የሚሉ ሰዎች አጋጥሟቸው ይሆናል እኮ። እግዚአብሔር ፈቃዱ ከሆነ ለምን በሩን ከፈተልኝ ምናምን የሚሉ ማለት በር ሁሌ የተከፈተ አይደል እንዴ? አንዳንዱ ለክፋት እኮ በር የተከፈተ ነው። ድሮም ተዘግቶ አያውቅም። እንዴ ሲሄድ ተመቻቸ፣ እሷንም አገኘኋት። ከዛ በኋላ እሺ አለች። ከዛ በኋላ እንትን አደረኩ። ይሄ ሁሉ ነገር እንዴት ተመቻቸ? ለምን ጣልቃ ገብቶ ለምን እንዴ? ለክፋት እኮ የተመቻቸ ነው ሁሉ ነገር። በር እንዲከፈት እኮ መጸለይ የለባችሁም። ለክፋት የተከፈተ ነው። እና እግዚአብሔር አሁን ዳንኤል እዛ አሁን አንዳንድ ሰዎች ያስባሉ፣ ግን ሲከለከሉ በቃ የጌታ ፈቃድ እንድንበላ ነው ማለት ነው። ምክንያቱም የእግዚአብሔር ሀሳብ ከሆነ በርን እንትን ማድረግ ነበረበት። እምቢ አሏ። ባቢሎን እምቢ አለ። ክችች ለእርምጃ ይስጠን ያንን የአባቶቻችን መንፈስ። ግድ የለህም እያለ፣ ግድ የለህም። እንደ ሰውየው ራሱ እኮ ደነገጠ። ኧረ በእኔ ላይ ታስፈርዱብኛላችሁ፣ ግድ የለህም ምን ትላለህ እስከ መጨረሻ ጌታን ለመታዘዝ፣ ያውም አሪፍ ነገር ላለመብላት ለጥራጥሬ ትለምናለህ። ግድ የለህ ታስፈርዱብኛላችሁ፣ እንዲሁ ግድ የለህ። ከሌሎቹ ወጣቶች መጨረሻ ላይ ሳቀርብ ከሌሎቹ ወጣቶች ከስታቸው የታያችሁ እንደሆነ ፈትነን ፈትነን በቃ 10 ቀን፣ በቃ ለ10 ቀን ፈትነን ጥራጥሬ ስጠን፣ ለነሱ ከንጉሱ ጋር ይቅረቡ፣ ለእኛ ጥራጥሬ ስጠን፣ የእውነት ፈትን። እስከዚህ ድረስ ክችች ለማለት ለእርምጃ ለመውሰድ የጨከነ መንፈስ ነበራቸው። እግዚአብሔርን የሚያውቁ ሰዎች ለእግዚአብሔር ይራመዳሉ። የእርምጃ ሰዎች ሁኑ። እግዚአብሔር በተናገራችሁ ላይ የእርምጃ ሰዎች በእግዚአብሔር ጸጋ። እኛ እኮ መንፈስ ቅዱስ የተሰጠን ለመራመድ ነው። ያውም እኮ እኛ የእግዚአብሔር መንፈስ በውስጣችን አለ። የእግዚአብሔር መንፈስ በውስጣችን አለ። እምቢ የምንልበት እግዚአብሔር ጸጋ ሰጥቶናል። ይሄ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን እየካድን እምቢ እያልን ለእግዚአብሔር የምንኖርበት መንፈስ ተሰጥቶናል። ለእርምጃ የጨከኑ፣ አስበው አስበው የሚገቡ ሳይሆን ለእርምጃ የጨከኑ፣ ለእርምጃ የጨከኑ። አንድ ልጨምርላችሁ ዛሬ። ቅሬታነት ምን ይጠይቃል? ከቅሬታዎች እንማር። ይሄ በልመና መልክም ነው የማቀርበው ከስብከት ባለፈ። እንደዚህ አይነት ሰባኪ አጋጥሟቸው ያውቅ እንደሆነ ስለ እግዚአብሔር ምናምን ነው የምለው። ቅሬታነት ሁልጊዜ በመጽሐፍ ቅዱስ ይሄ ዝም ብሎ በምታዩበት ጊዜ መጽናት፣ ቅሬታነት ከቅሬታዎች ሕይወት የምንረዳው ቅሬታነት አብሮነትን ይጠይቃል። አብሮነትን፣ ህብረትን፣ አንድ ላይ መሆንን ይጠይቃል። ቅሬታዎች አንድ ላይ የሚኖሩ ናቸው። አንድ ላይ ናቸው፣ ብቻቸውን አይደሉም። ይሄ ዳንኤል መጽሐፍም ላይ አለ። By the way በቤተ ክርስቲያን ታሪክ ውስጥም አለ። Community ናቸው። Community እግዚአብሔር ያተረፋቸው ትሩፋን community ናቸው። ይጠቀሳሉ በታሪክ ውስጥ፣ የእንትን ማህበረሰብ፣ የእንትን ማህበረሰብ፣ እንትን ማህበረሰብ ተብለው ይጠቀሳሉ። አንድ ላይ መተጋገዝን፣ አንድ ላይ መሆንን ይጠይቃል። ይሄንን ዓለም አሸንፈን የምንዘልቀው፣ ይሄንን ዓለም አሸንፈን ለእግዚአብሔር በጎ ቅሬታ የምንሆነው አንድ ላይ እውነተኛ ህብረትን፣ እውነተኛ መተጋገዝን፣ እውነተኛ አብሮነትን፣ አብሮ መሆንን ይጠይቃል። ከየት አገኘው ካላችሁ በዳንኤል መጽሐፍ በጣም ግልጽ ነው። ዳንኤል መጽሐፍ ላይ እነዚህ አራቱ ለእነዚህ ለአራቱ፣ እነዚህ አራቱ፣ እነዚህ አራቱ ናቸው። ብቻቸውን ለየብቻ ቢያገኛቸው እንዲው ይሆንላቸው ነበር። I'm not sure.
ነው። በዛ harsh የሆነ environment፣ በዛ harsh የሆነ environment እነዚህ አራቱ ባይሆኑ ይሆናል። I'm not sure። ተመልከቱ ከቁጥር 1፣ ከምዕራፍ 1 ቁጥር 6 ጀምሮ በጣም ብዙ ሰዎች ነበሩ። በጣም ብዙ ምርኮኞች ነበሩ፣ በስም ያልተጠቀሱ፣ የበሉ፣ የጠጡ፣ የረከሱ። By the way፣ ምዕራፍ 1 ላይ ሳልጠቅስላችሁ አልፌ ከሆነ ስለ ዳንኤልና ስለ አራቱ ተጻፈ እንጂ ስንት እንደሆኑ እኮ አናቅም። የሳተው፣ የበላው፣ የተቀመጠው ችግር የለም። የደነሰው እኮ ማአት አማኝ አለ። ማአት አማኝ አለ። ተግዞ የመጣ ብዙ አማኝ አለ። መልከ መልካሞቹን፣ በጥበብ ማስተዋል ያላቸውን እኮ በጣም ብዙዎችን ነው ያመጣው። ግን በእነዚህ መካከል እንደው እግዚአብሔር ያርግልን። ይሄ ነው ቅሬታነት ማለት። በእነዚህ መካከል ማለት በብዙዎቹ መካከል ማለት ነው። በእነዚህ መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ። በእነዚህ መካከል እነዚህ ነበሩ። በእነዚህ መካከል እነዚህ አራቱ ነበሩ። ቁጥር 12፣ ቁጥር 12 ዳንኤል ሲለምን፣ አንዳንድ ጊዜ መዝሙር ሁሉ ያምረኛል። የህብረት መዝሙሮች ሳገኝ በነጠላ መዝሙሮች መሃል በጣም እደሰታለሁ። አምላኬ፣ ንጉሴ፣ ጌታዬ፣ ኢየሱሴ፣ የኔ ውዴ መድኃኒቴ ምናምን የሚሉት በጣም ደስ ይላል። መዝሙር 23 አምላካችን፣ መጠጊያችን፣ ኃይላችን ደግሞ ይላል። የእግዚአብሔር የኪዳን የህብረት አምላክ ስለሆነ ተመልከቱ። ዳንኤል ሲለምን ውሳኔው የእሱ ነው፣ personal ነው። ግን ተመልከቱ ቁጥር 12፣ ከዛ ሄዱ፣ የጃንደረቦቹን አለቃ ሄደና ለመነ ይላል። ምን እያለ ነው የለመነው? ምን እያለ ነው የለመነው? ቁጥር 12 እኛን ባሪያዎችህን እያለ፣ እኛን ባሪያዎችህን 10 ቀን ያህል ፈትነን እለምንሃለሁ። እንደዚህ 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 አይነት መብልና መጠጥ ስጠን። አንድ ላይ were together፣ አንድ ላይ ነበሩ። እኛን ባሪያዎችህን። ቁጥር 17፣ ምዕራፍ 1 ቁጥር 17 ላይ ለነዚህ፣ ቅድም ሳነብ ሰምታችሁኝ ከሆነ፣ ለነዚህ ለአራቱ ብላቴኖች፣ ለነዚህ ለአራቱ ወጣቶች፣ አንድ ላይ ናቸው። ለነዚህ ለአራቱ ወጣቶች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው አለ እግዚአብሔር በመሃራቸው። ለነዚህ ለአራቱ ወጣቶች እግዚአብሔር ሰጣቸው። እነዚህ አራቱ ወደ እርምጃ ሲሄዱ፣ ወደ ሌላ እርምጃ ሲሄዱ፣ ልክ አንበላም አንጠጣም ብለው የእግዚአብሔር ጸጋ ተገልጦላቸው የእግዚአብሔርን ምሕረትና ቸርነት የተለማመዱት አንድ ላይ ነው። ከዛ ምዕራፍ 2 ላይ ተመልከቱ። ምዕራፍ 2 ዳንኤል ታውቁታላችሁ እናንተ፣ ንጉሱ ህልሜንም ፍቼንም አምጡ ያለበት ማለት ነው። ህልሜንም ፍቼንም አምጡ ብሎ ተናገረ። ያለበለዚያ ጠቢባን በሙሉ ይገደላሉ ተባለ። ጠቢባን በሙሉ እንዲያጠፉ ተነገረ። ከዛ ዳንኤልና ባልንጀሮቹም ጓደኞቹም፣ by the way ባልንጀሮች ይላቸዋል። ቁጥር 13፣ ምዕራፍ 2 ቁጥር 13፣ ዳንኤልንና ባልንጀሮቹንም ይገድሉ ዘንድ ፈለጓቸው። ከዛ የዛን ጊዜ ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሱን የዘበኞችን አለቃ አርኪዮስን በፈሊጥና በማስተዋል ተናገረው። ለንጉሱም አለቃ ለአርኪዮክ መልሶ የንጉሱ ትእዛዝ ስለምን ቸኮለ አለው። ከዛ ቁጥር 16 ተመልከቱ። ዳንኤል ገባና ፍቺውን ለንጉሱ የሚያስታውቅበትን ጊዜ እንዲሰጠው ለመነ። Listen ወገኖች፣ ለመነ፣ እፈተዋለሁ ብሎ ማለት ነው። በኋላም እሱ እንደተናገረው ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ ብሎ ተናገረ። ተመልከቱ። ከዛስ የዚያን ጊዜም ዳንኤል ገብቶ እፈታዋለሁ ነው ያለው። ገብቶ እፈታዋለሁ፣ ጊዜ ይሰጠኝ፣ ህልሙንም ፍቺውንም አመጣለሁ፣ ጊዜ ይሰጠኝ አለና then የዚያን ጊዜ ዳንኤል ወደ ቤቱ ሄደ። ቅሬታ ተማሩ ከቅሬታዎች። ወደ ቤቱ ሄደና ዳንኤልም፣ መጣችላችሁ ያቺ ቃል እንደገና፣ ባልንጀሮቹም፣ ለቦሌ ሰው ባልንጀራ ከብዶ ከሆነ ጓደኛ ማለት ነው። እሺ፣ ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ፣ በቃ እኮ በጣም የሚገርም ነው። ለባልንጀሮቹ፣ ለጓደኞቹ ለአናንያና ለሚሳኤል ለአዛሪያ አስታወቃቸው። አዲሱን ስማቸውን አይጠቀምም። By the way ዳንኤል ሲድራቅ፣ ሚሳቅ፣ አብደናጎ ምናምን አይልም። በዛው ስማቸው ነው የሚጠራ። ለጓደኞቹ ምን አረጋቸው? ምህረትን ከሰማይ አምላክ እንዲለምኑ አስታወቃቸው። ምን ማለት ነው? ገብቶ risk የወሰደው እሱ ነው። ገብቶ እኔ እፈታለሁ ያለው እሱ ነው። ግን ተመልሶ ወደ ቤት መጣና ጓደኞቹ ጋር፣ የማን ስራ ነው ስትሉ እኮ የብዙዎች ስራ ነው ይሄ። ዳንኤል ተጻፈ እንጂ፣ የዳንኤል ነገር ተነገረ እንጂ ገብቶ ምህረትን ለምኑ ከእግዚአብሔር፣ ጸልዩልኝ አለ። So ጓደኞቹ ይጸልዩለት ነበር። የሚጸልዩለት ጓደኞች ነበሩት። ወንድሞች በህብረት ቢቀመጡ መልካም ነው ብሎ እግዚአብሔር በረከትን አዟል፣ ኃይሉን አዟል። እዚያ ውስጥ በረከትና ኃይልን ያዘዘው በህብረት ውስጥ ነው። ጸልዩልኝ አለ። የሚጸልዩለት ነበሩ፣ ጓደኛሞች ነበሩ፣ ባልንጀሮች ነበሩ። ታሪኩን በቃ ባጭሩ ለመንገር ዳንኤል ወደ እግዚአብሔር ገባ፣ ጓደኞቹ ጸለዩ። መድረክ ላይ የሚታየው brother ዳንኤል ነው። እፈታለሁ ምናምን የሚለው ግን አለው ከኋላ team፣ በሰው የተንበሸበሸ ነው። አሉት ጓደኞች፣ ጸልዩ ወደ እግዚአብሔር ምናምን የሚላቸው። ከዛ ተቀበለ ፍቺውን። ፍቺውን ከተቀበለ በኋላ ገብቶ የፈታው ዳንኤል ነው። ገብቶ ለንጉሱ አስታወቀ። ከዛ ንጉሱ ሾመው። By the way እኔ ዳንኤል በጣም አንዱ ልቤን የሚነካኝ ደግሞ እዚህ ላይ ነው። አይታችሁት እንደሆነ ቁጥር 46 እስቲ ተመልከቱ። መጀመሪያ ቆይ ከማንበባችሁ በፊት ባጭሩ ዳንኤል ገባና ቷ ቷ ቷ ቷ ቷ ቷ ሲያደርገው ሰውየው ካላመለኩህ አለው። በ almost ሹመት ብቻ ሳይሆን እንደ አምልኮ ነገር ነው ያመጣለት ለዳንኤል። ማለት appreciated ሆነ። ላንብብላችሁ አሁን። የዚያን ጊዜም ንጉሱ ናቡከደነጾር በግንባሩ ተደፍቶ፣ ንጉሱ በግንባሩ ተደፍቶ ለዳንኤል ሰገደለት ነው የሚለው። ባልንጀሮች የሉም እዚህ አካባቢ አሁን። ለዳንኤል ሰገደለት፣ የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ። ንጉሱም ዳንኤልን ይህን ምስጢር ትገልጥ ዘንድ ተችሎሃልና እያለ ነው የሚያወራው። ተችሎሃልና አንተ በእውነት አምላካችሁ የአማልክት አምላክ የነገስታትም ንጉሥ ምስጢርን ገላጭ ነው ብሎ ተናገረው። ንጉሱም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው። በባቢሎንም አውራጃ ሁሉ ሾመው፣ በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው ይላል። አለቀ። እንደ ሮኬት ተተኮሰ ይሄ brother በአንድ ጊዜ፣ ማለት እንደ ሮኬት ነው የለቀቀው። በባቢሎን አውራጃ ከፍ ከፍ አደረገው፣ በጠቢባን ላይ ሾመው፣ almost አመለከው፣ አስደናቂ ሰው ነህ አለው። እኔ ስጨነቅ ጸልዩልኝን አውቃታለሁ ከባልንጀሮቼ ጋር። ከፍ ስትሉ ይዛችኋቸው የማትሄዱ ባልንጀሮች ባልንጀሮች አይደሉም። ከፍ ስትሉ የምትረሷቸው። ዳንኤል ከፍ አለ። ያረገውን ተመልከቱ። ከፍ ከፍ አረግሃለሁ፣ በባቢሎን አውራጃ ሾመሃለሁ፣ በቃ የፈለግከውን የለም ምናምን ሲባል ቀጥሎ አንድ ጥያቄ አለኝ አለ። ምን? ዳንኤልም ንጉሱን ለመነ ይላል ስለ ጓደኞቹ። Please፣ እሺ፣ እኔ ብቻዬን አይደለሁም። እሺ፣ ጓደኞች አሉ። ብቻዬን አይደለም ያረኩት፣ እኔ perform ያረኩት። በጣም ብዙ ጊዜ ያው ታውቃላችሁ፣ አሁን ኳስ ታዩ እንደሆነ እኔ ያለው አንዳንዴ ከወንዶቹ ልጆች ጋር የጋራ መግባቢያ ቋንቋችን አንዱ ኳስ ነው። እና አንዳንድ ጊዜ ትምህርት ቤት ስንሄድ ወይ ሰኞ ጠዋት ምናምን ፈዘዝ ብለው ምንም አያወሩም። ጭር ይላል እንትኑ መኪና ጭር ይላል። They're not interested። በቃ እኛ ምንም የምናውቅ አይመስላቸውም። የመጨረሻ foolish ነገር ነው የምንመስላቸው ምናምን ምናምን እና በቃ ወሬያችን አይጥማቸውም ምናምን። ስማ እንትና በስንት ሚሊዮን ተሸጠ፣ እንትና revival ይጀምራል። እና እንደዛ አይነት ነገር ስላለን አለው እኔም እደሰታለሁ አንዳንድ ጊዜ ኳስ። እና አንዳንድ ጊዜ ኳስ ሳይ ይሄ ዓለም fair ነው ምናምን እላለሁ። ማለት እንደ አጥቂ በዓለም ላይ የሚታወቃል። ጋዜጠኛ ሁሉ የሚጽፈው ስለ አጥቂ ነው። ኳስ የማታውቁ ራሳችሁ አሁን ሜሲን ታውቃላችሁ። ተከላካይ አንድ ብጠራላችሁ አታውቁ አንዳንዶቻችሁ። ኧረ ክርስቲያኖ ሮናልዶ ታውቂያለሽ? ይህ ብቻውን የተጫወተ ይመስል ማለት ነው። 11 ሆኖ ገብቶ በሩን የሚጠብቀው በረኛ መከራ ጭቃ በልቶ፣ የሚከላከለው አፈር በልቶ ተከላክሎ፣ መሀል ላይ ያለው ተቀባብሎ፣ አንዳንዶቹ ተጎድተው ኳሷን ጠልዘው አሳልፈውለት strike ያደርግ። የምንቆጥረውም ጎል ነው፣ የሚወራውም ስለሱ ነው። እሱም ቆይ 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 አንዴ አይልም፣ ይጠጧታል። በውድ የሚሸጡትም እነሱ ናቸው። ይሄ እኮ በጣም ያለ ነው። በአገልግሎትም እንደዛ ነው። By the way fair አይደለም። አንዳንዱ በጣም fair አይደለም። ማት ጊዜ እኔ ተናግሬ ያውቃለሁ። It's not fair። Almost እንደ striker ምናምን ነን በቃ church ውስጥ በተለይ እንደኔ መድረክ ላይ የምንወጣው ኧረ በለው ስንት ሰው በጓዳ መከራ በልቶ አንብቶ ጸልዩልኝ ብለን ማለት ነው። እንደ ዳንኤል ምሕረት እንዲሰጥ ጸልዩ ብሎ ገብቶ ማለት ነው። ስንት ሰው ጸልዮ፣ ስንት ሰው አቧራ ለብሶ አዳራሹን አጽድቶ፣ ስንት ሰው carpet አንጥፎ፣ ስንት ሰው ወንበር አስተካክሎ፣ ስንት ሰው ስንት ነገር አርቶ ምናምን አድርጎ ኳሷን አቀብሎ መድረክ ላይ አግኝተናት ጠልዘናት ጎል አስገብተን እግዚአብሔር ያስነሳው ሰው ነን። እግዚአብሔር ያስነሳው community ብለን እንኳን አናውቅም። እኛም ዝም እንጂ ግድ የለንም ብዙ። Anyways ከፍ ከፍ አድርገው ተመልከቱ የዳንኤልን response። እኔ ዞር ብዬም አላያቸውም ነበር። ከፍ ከፍ አድርጎ ሰማይ ጥግ አድርሱት ለመነ። አሉኝ ጓደኞች አብረው ያገለገሉ ብሎ ማለት ነው። ከዛስ ዳንኤልም ንጉሱን ለመነ። እርሱም ንጉሱም ሲድራቅንና ሚሳቅን አብደናጎምን በባቢሎን አውራጃ ስራ ላይ ሾማቸው ይላል። ማን ለመነ? ዳንኤል ነው። ዳንኤል ነው። So ሲጸልዩም አንድ ላይ፣ ሲዋረዱም አንድ ላይ፣ ሲቸገሩም አንድ ላይ፣ ሲያለቅሱም አንድ ላይ፣ ከፍ ሲሉም አንድ ላይ። ቅሬታ መንጋ ነው። አንድ ላይ ነው። ቁጥሩ ሊያንስ ይችላል እንጂ together እየተነቃቁ፣ አንዱ እየጸለየ፣ አንዱ እየገባ፣ አንዱ እየሰራ፣ አንዱ እየለመነ፣ አንዱ እያስታጠቀ፣ አንዱ እየታጠቀ፣ አንዱ እየተናገረ፣ አንዱ ከኋላ ሆኖ አንድ ላይ። በእግዚአብሔር መንግስት ውስጥ አኗኗርን ተማሩ ወንድሞች እናቶች። አንድ ላይ ከቅሬታዎች ምን እንማራለን? አንድ ላይነት፣ togetherness, togetherness። ሶስቱ ባይሆኑ ይቆሙ ይሆን እላለሁ ነው ያው ምዕራፍ 3 ላይ ስንት ሺህ ሰው እየሰገደ ቢያንስ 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 አለኝ ጓደኛዬ አጠገቤ የቆመ፣ ቢያንስ ብቻዬን ከምሆን መሀል ላይ ያለሁት ሰው ከሆንኩ በዚህና በዚህ ቢያንስ አንድ አንድ አለ፣ ቢያንስ አንድ አንድ አለ። የተረፈ አለ፣ ትሩፋን አሉ። አንድ ላይ የተረፉ አንድ ላይ ሲቆሙ ያበረታታል፣ ኃይል አለው፣ ጉልበት አለው። ማንም የለም ከሚለው sense ይልቅ ሲድራቅና አብድናጎም አብረውኝ አሉ ይሻላል። አብረው ቆሙ፣ አንድ ላይ ሆኑ፣ አንድ ላይ አገለገሉ፣ አንድ ላይ ተጋገዙ። ወንድሞች እናቶች፣ this is እግዚአብሔር የሚሰራው እንደዚህ ነው። ኤልያስ የሚያክል ጀግና ሊወጋ የነበረው ብቻውን ተገኝቶ ነው። እኔም ብቻዬን ቀርቻለሁ እያለ ነው ሊያልቅለት የነበረው። ወግቶ ጥሎት ነበር። እሳት ከሰማይ አውርዶ በነጋታው። ይህ እኮ ምን አይነት spirit ነው? እሳት ከሰማይ አውርዶ የበኣል ነቢያትን አስጨርሶ ሰማይን ከፍቶ ሰማይን ዘግቶ። እኔ እኮ ያዕቆብ በቃ ይገባኛል። ኤልያስ እንደኛ ሰው ነበረ እሺ የሚለው ሰው አይመስልም። ታምረኛ ነው። ሰማይ ከፍቶ ሰማይ ዘግቶ ተከራክሮ ከንጉሥ ጋር ተናንቆ እሳት አውርዶ next chapter ላይ ክትክታ ዛፍ በታች ሄዶ ተጋደመና ይላል። ተገኘ this brother። ለምን ብቻዬን ነኝ ብሎ ነው የሚያስበው። በቃ ብቻዬን ነኝ። እግዚአብሔር ያያቸውን ማየት አቅቶት፣ እግዚአብሔር ካያቸው ጋር መሆን አቅቶት። እግዚአብሔር ያያቸው እኮ አሉ፣ ኤልያስ ነው ያላያቸው። የተዳከመው ብቻዬን ነኝ ነው ያዳከመው። ብቻን መሆን ያዳክማል። Listen, my friend፣ ብቻን መሆን ያዳክማል። He was just ብቻ። በነገራችን ላይ ክትክታ ዛፍ በታች ብቻውን መጋደሙ ብቻ ሳይሆን በቃ በአገሩ ሁሉ እሱ ብቻ እንዳለ ነው የሚያስበው። እሱ ብቻው እንደሆነ። That's why he was attacked። ይበቃኛል ያለው ተስፋ የቆረጠው ለዚህ ነው። አንዳንዶቻችሁ ተስፋ የቆረጣችሁት ብቻችሁን ስለሆናችሁስ ቢሆን፣ ብቻውን ስለሆነ ነው ተስፋ የቆረጠው። ይበቃኛል፣ አገልግሎትም ይበቃኛል፣ ከአባቶች አልበልጥም፣ ነፍሴን ውሰድ፣ ሰው የለም። ከዛ እኮ እግዚአብሔር ነው። እግዚአብሔር በምን አበረታው ብላችሁ ጠይቁኝ። እግዚአብሔር በብዙ ነገር አበርትቶታል፣ presence ኡን አሳይቶታል ምናምን። የመጀመሪያ የነገረው ነገር ግን ኤልያስ listen፣ እንዲያውም ከዚያ በኋላ ነው እግዚአብሔር ክብሩን የገለጠለት። Listen ኤልያስ፣ ብቻዬን ነኝ እንዳትል፣ አሉኝ እኮ የኔ አለው። በዚህ ነው አሉኝ እኮ፣ it's because you didn't see them። አሉኝ 7,000 ሰዎች ለራሴ ያስቀሯቸው አሉ። ከዛ ክብሩን ገለጠለት እግዚአብሔር። ክብሩን ከገለጠለት በኋላ ምን አደረገ እግዚአብሔር? ሂድ ተመለስ፣ ወደ መጣበት ቦታ ወደ ደማስቆ ተመለስ አለው። በመጣባት መንገድ እግዚአብሔር ወደ ህብረት ነው የሚመልሰው፣ ወደ አገልግሎት ነው የሚመልሰው። ብቻህን ያገኝ ይሆናል ግን ይመልሳል። ተመለስ። ኤልሳ አለ፣ ኤልሳ የሚባል አለ፣ እያረሰ የምታገኘው እሱን ቀባ፣ እዩን ቀባ፣ እንትን አቀባ፣ በፋንታ እንትን እንዲሆን ኤልሳን ቀባ፣ እንትን ተመለስ፣ ሂድ፣ just go back። የብቻ አይደለም ቅሬታነት፣ አብሮነትን ይጠይቃል። አብሮ መሆንን፣ አብሮ ማገልገልን ይጠይቃል። ዛሬ ሰሎሞንን ብዙ አነሳሁት፣ ግን መክብብ መጽሐፍ ሲጽፍ ቅድም የነገርኳችሁ መጽሐፍ እስቲ መክብብ 4ን ላንብብላችሁ። ይሄ እኮ በጣም ከ life የተቀዳ ነው። ተመልከቱ፣ መክብብ 4 ቁጥር 9 ጀምሮ ላንብብ። ቁጥር 9፣ ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ይሄ እኮ ይላል የሰራዊት ጌታ እግዚአብሔር ምናምን ጌታ እኮ ነው። አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና። የሆነ ነገር ልል ነበር ትቼዋለሁ። እናነሳ እንደሆን የእኛ community እርግጠኛ አይደሉም። በጣም ከጊዜ ወደ ጊዜ በጣም እየተበላሸ መጥተናል። አብረው መጓዝ እየረሳን መጥተናል። Individualistic ሆነናል በጣም። በቅርብ ጊዜ አንድ የሚያሳዝን ታሪክ ነበር፣ ሰምታችሁ ይሆናል። ዋና አውራ ጎዳና ላይ እህቱ ከእህቱ ጋር መኪና ሲሻገር፣ መንገድ ሲሻገር እህቱን መኪና ገጫት። የ16 ዓመት ልጅ ይሆናል ምናልባት እሱ 16 17፣ እሷም ትንሽዬ ልጅ ናት። እየተሻገሩ ማለት ነው። እና ትንፈራፈራለች፣ ተመታ። ቆሞ 2 ሰዓት ነው የለመነው ሐኪም ቤት ገጪዎቹ ስለሌሉ እየለመነ ማለት ባካችሁ እዛ ላይ ይወድቃ ማለት ነው። 2 ሰዓት አንዱ ያነሳዋል። እርግጠኛ አይደለሁም በዚህ ዘመን 2 ሰዓት የትም ሀገር እኮ ማንም ያነሳል። እንኳን በጣም ሌላ ጊዜ ግን በጣም ደስ አይልም። ደግሞ ስለ ራሳችን በጣም ብዙ ስም ስለሰጠን ጨዋ፣ እንግዳ ተቀባይ፣ ሩህሩህ፣ ደግ ምናምን የሚሉትን ለብቻ ወስደን ይሄ እንዴ በጣም ነውር ነው። ቢወድቁ አንዱ ሁለተኛውን ያነሳዋልና አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድነት ቢተኙ ይሞቃቸዋልና። Very practical። አንድ ብቻውን ግን እንዴት ይሞቀዋል? አንዱም አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ። በሶስትም የተገመደ ገመድ ፈጥኖ አይበጠስም። ወንድሞች እናቶች፣ አይበጠስም። It's together። ብቻን ከመሆን አብሮ መሆን፣ አንድ ላይ መሆን። ቅሬታዎች ምኖች ናቸው? አንድ ላይ የሆኑ፣ አንድ ላይ ያገለገሉ፣ አንድ ላይ። ኢየሱስ 12 ሐዋርያት ነበሩት፣ 12 ደቀ መዛሙርት ነበሩት። ሲልካቸው እንኳን ሁለት ሁለት እያደረገ ነበር የሚልካቸው። ብቻ አደገኛ ነው። ብቻ መጥፎ ነው። ብቻን መሆን፣ አንድ ላይ መሆን፣ ህብረት በጣም ወሳኝ ነው። ከእናታችን ከሔዋን አንስቶ በጣም ብዙ ሰዎች ይጠረጥራሉ፣ እንዲያው መመካከር ቢኖር ኖሮ ምናምን እያሉ። እሺ እሱን ተውት። እሺ ያለፈ ነገር ነው። Already ወድቀናል። ብቻን ሲያገኝ ጠላት ይመቸዋል፣ ለውይይትም ይመቸዋል፣ ለመጠየቅ ይመቸዋል። ወንድሞች በህብረት ሲቀመጡ ነው። ሁለትም ሶስትም በሆናችሁበት በዚያ እገኛለሁ ብሏል ኢየሱስ። ትልቅ ሚስጥር አለ በህብረት ውስጥ፣ ትልቅ ሚስጥር አለ በ small group ውስጥ። ፈልጉ። አንድ ላይ አብረዋችሁ የሚሄዱ፣ ዝም ብሎ ከዝም ብሎ ሳይሆን አንድ ላይ አብረዋችሁ የሚሄዱ፣ conviction የሚጋሩ፣ ጌታን ለማስከበር የጨከኑ ጥቂት ሰዎች አሏችሁ በህይወታችሁ፣ አሏችሁ በህይወታችሁ ስትወድቁ የሚያነሷችሁ አሏችሁ በህይወታችሁ የሆናችሁትን የምትነግሯቸው ሳትፈሩ አሏችሁ በህይወታችሁ ስትገናኙ የሚያነቃቋችሁ አሏችሁ በህይወታችሁ የእግዚአብሔር ቃል share የሚያደርጓችሁ አሏችሁ በህይወታችሁ አብሯችሁ የሚጸልዩ አሏችሁ በሕይወታችሁ ለእግዚአብሔር እንኑር ብለው የሚያነቃቋችሁ ያስፈልጓችኋል። ወንድሞቼ እናቶቼ፣ ብቻን መሆን ክፉ ነው። ጠላት ይወደዋል፣ እግዚአብሔር አይወደውም። እግዚአብሔር የህብረት አምላክ ነው። የአካል ብልቶች ነው ያደረገን። ብቻችንን ስንገኝ እንቆረጣለን። አንድ ሌላ ቃል አነብላችኋለሁ ከመጨረሴ በፊት። ቃል ዛሬ አበዛው የምጠቅሰው ግን ከዚህ በፊትም አንብቤላችኋለሁ። እንዴት ነው ከእንስሳትን ከአዕዋፍት እንኳን መማር ያልቻልነው እላለሁ እኔ አንዳንድ ጊዜ። አዕዋፍት ቅርብ ጊዜ እንደውም ደብረ ዘይት አካባቢ የሆነ ተገኘና ለእንግሊዝ ኤምባሲ ያስረከበን ምናምን እያለችን ነበር አንድ እህት። ከእንግሊዝ ሀገር በረው፣ ከእንግሊዝ ሀገር፣ ከአውሮፓ፣ የአውሮፓ ብርድ ሲሆን፣ ቅዝቃዜ ሲሆን፣ ወደ ሰሜን አሜሪካ ደግሞ ስትሄዱ ካናዳና ዩናይትድ ስቴትስ እንትን ሲሆን፣ ብርድ ሲሆን አሉ አዕዋፍት አየሩ ሲበላሽ ይቀዝፉና ወደ ሌላ continent ይሄዳሉ። ሞቅ ወዳለው በጣም ዘና ብለው ነው የሚኖሩት። ፓስፖርት ቪዛ አያስፈልጋቸው፣ ምን አያስፈልጋቸው። አየሩ ላይ እየበረሩ they just go። ሜክሲኮ ታች መጥተው ሙቀት enjoy ሲያደርጉ ከርመው፣ የዛ ሀገር ወፍ እኮ አይደሉም። የሀገራቸው አየር ሲስተካከል ደግሞ ማን እንደሚነግራቸው እሱ ያውቃል። የሀገራቸው አየር ሲስተካከል ወደ ቤታቸው ደግሞ ተመልሰው ይሄዳሉ። አፍሪካ ድረስ ይመጣሉ። ከአውሮፓ ተነስተው አፍሪካ ድረስ ይመጡና ከክፉ አየር አምልጠው ተርፈው ቀርተው መጥተው ከርመው ተርፈው ሳይሞቱ ሳያቃጥላቸው ተዝናንተው የእኛን አገር አየር enjoy አድርገው የአገራቸው enjoyable ሲሆን እኛ ጋር መዝነብ ሲጀምር ደግሞ they just go back። አይታችሁ ይሆናል። ቀና ብላችሁ እስቲ አንዳንድ ጊዜ ሰማዩን እዩ። ከሰዓት በኋላ ብቻውን አንድ ወፍ ቢበር እንኳን አገሩን አቋርጦ ሌላ continent ሊገባ አንድ ቀበሌ አይሻገርም። አይችልማ፣ ይፈነዳል። ይሄ ሁሉ ኪሎ ሜትር አቋርጦ አንድ ወፍ ብቻዬን ነው የምበረው፣ በቃ እሄዳለሁ፣ በቃ አፍሪካ እሄዳለሁ ብሎ ከካናዳ ተነስቶ ችኩ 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 ሶስት አራቴ ብሎ ከዛ ይሄዳል። ልቡ ይፈነዳል፣ አይችልም። What do they do? ምን ነው የሚያደርጉት ያላችሁ እንደሆነ፣ አይታችሁ እንደሆነ አንዳንድ ጊዜ V ሰርቶ የሚሄደው ማለት ነው። V አብረው ነው የሚበሩታ። አብረው ስለሚበሩ ነው የፈለጉት ሀገር የሚደርሱት። አብረው ስለሚበሩ ነው የተረፉት። እና አይታችሁ ይሆናል አንዳንድ ጊዜ ልክ እንደዚህ V ናቸው። ልክ እንደዚህ እያለ እየሰፋ የሚመጣ ማለት ነው። በጣም ከባዱን እንትን የሚሸከመው እፊት ያለው ነው የሚቀዝፈው። በጣም ከባድ አየር እየሰነጠቀ፣ እንዴት ከነሱ አየር እየሰነጠቀ እየቀዘፈ ኃይል እያወጣ በኃይል ሌሎቹ almost እየተንሳፈፉ ነው የሚሄዱት። It's like ሲደክመው ያውቁታል፣ ምልክት ያሳያቸዋል። እሱ ሲደክመው ይመጣና እሱ ከኋላ ይሆናል። የሚቀጥለው ተረኛ ሄዶ ከፊት ይሰነጥቀዋል። ያኛው አርፎ ነው የሚሄደው። Almost ጊዜ ያገኘ ማለት ነው። በቃ ሲደክመው እየተቀያየሩ ይሄ ሁሉ ኪሎ ሜትር አቋርጦ መትረፍ ቀላል ነው እንዴ? ብቻውን ቢሆን ወንዝ አይሻገርም። ብቻውን ቢሆን አይችለው። How do they do it? እግዚአብሔር በፍጥረት ውስጥ እኮ አስቀምጦልናል። How do they do it? አንድ ላይ ነዋ፣ እየተጋገዙ አንድ ላይ። ወንድሞች እናቶች፣ መጨረስ ካለብን፣ መበጠስ ካለብን፣ ይሄንን ዓለም ማሸነፍ ካለብን፣ ጠላታችንም እኮ ስለሚያውቅ ነው። በዓለም ላይ ሰይጣን በጣም ሲገዳደረው የማየው ነገር ህብረት ነው። እስቲ አንድ ላይ ለመሆን ሞክሩ። It's like አይፈልጋትም። ወንድሞች በህብረት ሲቀመጡ፣ እኔና አንተ አንድ ላይ ቁጭ ብለን ስንጸልይ፣ እስቲ አንድ ላይ እንጸልይና አይወዳትም፣ አይወዳትም። ለምን? እንሰነጥቃለና፣ አየሩን እንሰነጥቃለና፣ እንሄዳለና፣ እንጸናለና። ወገኖቼ የህብረት ሰዎች እግዚአብሔር ያድርጋችሁ። የህብረት አንድ ላይ መትረፍ፣ አንድ ላይ እየተጋገዝን አንድ ላይ። That's why we need the church. Church የሚያስፈልገን ለዚህ ነው። ጓደኝነት የሚያስፈልገን ለዚህ፣ የሚነቃቃ ጓደኝነት በጣም በእርግጥ የሚያነቃቃው ክፉ ባልንጀርነት አለ። እሱን ሌላ ጊዜ። ዕብራውያን ምዕራፍ 10 አንብቤላችኋለሁ ከዚህ በፊት አስታውሳለሁ። ዕብራውያን ምዕራፍ 10 ላይ በጣም የሚያስገርም doctrine ነው የሚናገረው ጸሐፊው። ምዕራፍ 10 ላይ በቃ አዲስ መንገድ ተመርቆልናል። በክርስቶስ ኢየሱስ ሊቀ ካህናታችን ሆነዋል። መጋረጃው ተከፍተዋል። በስጋው በኩል በመጋረጃው በኩል ወደ እግዚአብሔር ለመግባት ድፍረት አለን ነው። ቁጥር 19 ጀምሮ ድፍረት አለን፣ በመጋረጃው በኩል ወደ እግዚአብሔር ለመግባት ድፍረት አለን ይላል። ድፍረት አለን፣ ንግባ፣ ሊቀ ካህናት አለን፣ ከህሊናችን ለመንጻት ታጥበን ተረጭተን እንቅረብ ወደ እግዚአብሔር። የማይነቃነቅ ተስፋ ሰጥቶናል፣ እሱን እንጠብቅ ምናምን ይልና then አብሮ የሚያነሳው ከዚህ doctrine ጋር by the way ከመጨረስ ጋር የተያያዘ ነው። ምዕራፍ 10 ጸንቶ ለመጨረስ ይሄ ያስፈልጋችኋል ነው። ጸንቶ ለመጨረስ ይሄ ያስፈልጋችኋል ብሎ ቁጥር 24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ለመጨረስ ይሄ ወሳኝ፣ ለፍቅር እና ለመልካም ስራ እንድንነቃቃ። ይሄ አንስቼላችሁ ይሆናል። እንድንነቃቃ ከፈረስ ግልቢያ የተገኘች ቃል እንደሆነች ያመጣት ከፈረስ ግልቢያ ነው ቃሏ ራሷ እንድንነቃቃ እንድንነቃቃ። ይሄ በጸሎቱ ብቻ ሳይሆን እንትን ናት። ፈረስ ሲጋለብ ሲፈዝ የሚያደርጉት ማለት ነው። እዚህ እርካቡ ላይ እግር አለ አይደለ? በብረቷ ላይ ከዛ እያለ የሚሄደው ፈረስ ትንሽ ይቆይና ሲል እዚህ አካባቢ በዚህ በእንትኑ በዚህ እንትኑ ላይ ባለው በብረቱ ሲፈዝ እዚህ ጋር ያነቃቁታል። እሷ ቃል ናት ቃሏ፣ ሌላ ቃል እሷ ናት ቃሏ። እንድንደራረግ፣ እንድንነቃቃ፣ አንዱ ሲፈዝ መሄድ ሲያቅተው እንድንነቃቃ፣ ከግራ ከቀኝ እንድንነቃቃ ሳማ ያስፈልጋል። ለመጽናት እሱ ያስፈልጋል። የሚያነቃቃ ለፍቅር ግን የሚያታክት ህብረት አለ። ከሚያታክት እንኳን ዝም ብላችሁ መጥፋት ብቻ ነው። ውይ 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 ውይ፣ ምን መሰለህ፣ ለመድከም እንኳን አንድ ላይ ሆነን ብቻህን በጣም አታካች ነው። እንኳን አንድ ላይ መጠን church አለ ብለን ነው ዝም ብለን ነው፣ እባክህ አገልጋይም የለም፣ እባክህ ዘመኑ ተበላሽቷል። ኧረ እባክህ ምን እንትናም ወደቀ እኮ እንትን። በጣም የምፈራው group በጣም በጣም ያስፈራኛል። በጣም ለቤተ ክርስቲያን ተስፋ የሌለ የሚያስመስሉ ሰዎች አሉ። እግዚአብሔር ቅሬታ የሌለው ዘር ያላስቀረ ገበሬ እንኳን ቋጥሮ ያስቀራል ዘር። እግዚአብሔር አሁን ያለ ዘር ትቶናል ብላችሁ ታምናላችሁ? የተበላሸውን ብቻ እያመላከትን በቃ የተሸናፊነት spirit ዝም ብለን እንትን እያደረግን ልንኖር እኮ አይገባ። Realistic መሆን አለብን። Realistic መሆን አለብን። ከደከምን ደከምን ነው። ግን እንዲሁ completely እግዚአብሔር ስራ ላይ እንዳልሆነ ይሄ በጣም ትልቁ የጠላት መሳሪያ ነው። እግዚአብሔር ስራ ላይ እንዳልሆነ ደግሞ አንድ ላይ በቡድን ነው፣ በቃ በቡድን ሆነው በቃ በብልት በብልት እያደረጉ church ን የላቦራቶሪ እንቁራሪት የሆነች ይመስል እዚህ እዛ እንትን እያደረገ በቃ ዝም ብለና እንትንም የለም እንትንም የለም፣ መዝሙርም ድሮ ቀረ፣ ህብረትም ድሮ ቀረ፣ አገልግሎት ድሮ ቀረ፣ ቅድስናም የለም፣ እንትንም የለም፣ ምንም የለም። ከዛ እሺ ቀጥሎ አንተ ማትኑር ነው ወይስ ምንድን ነው? Very dangerous። በጣም ጽድቅ ይመስላል፣ ጽድቅ የለውም። በጣም ኢየሱስ እንደዛ አላላትማ church ኧን። Spiritually ማሰብ ያስፈልጋል። እኔ ሰሞኑን በጣም ስለዚህ ነገር አስተምራለሁ። Spiritually ካላሰባችሁ ትሸወዳላችሁ። እንዴ ሰባቱን አብያተ ክርስቲያናቱን አይደል እንዴ ቤተ ክርስቲያኖች እያለ ያስተማር? አሁን ስለ ሰባቱ እናውራ ቢባል እኔና እናንተ ያንን እናወራለን እንዴ? ከአፌ ልተፋ ነው ይለዋል አንዱን ሎዶቅያን፣ መቅረዝህን ላነሳው ነው ይለዋል እንትናን ኤፌሶንን። ችግር አለባቸው። ግን ኢየሱስ ራሱን ሲገልጥ ለዮሐንስ የገለጠለት በሰባቱ መቅረዞች መካከል የሚመላለሰውና ሰባቱን ከዋክብት በእጆቹ የያዘው እንዲህ ይላል ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። የሰባቱ አብያተ ክርስቲያናት አገልጋዮች፣ መሪዎች ሳይሆኑ አይቀሩም። አገልጋዮችን በቀኝ እጄ ይዣለሁ ይላል። የሰባቱን ያውም የሌላ እንዳይመስለን የሰባቱ እያለ ነው የሚያወራው። ሰባቱ እንኳን ተስፋ የላቸውም። Maybe ስለ ሌላ church እያወራ ነው እንዳለ የሰባቱ አምላክ ከነ ድካማቸው አገልጋዮቻቸውን በቀኝ ይዣለሁ ይላል። በሰባቱ መቅረዞች መካከል ይመላለሳል ይላል። ሰባቱ መቅረዞች እነማን ናቸው? ሰባቱ አብያተ ክርስቲያናት። ሰባቱ አብያተ ክርስቲያናት በመካከላቸው አለ። ሰባቱ አብያተ ክርስቲያናት ይዟቸዋል። ተስፋ አላቸው። አዎ አላቸው። ለምን? ኢየሱስ አለ በመካከላቸው። ተስፋ ባይኖር ይጽፋል እንዴ? ድል ለነሳው ብሎ የጻፈላቸው እኮ ድል መንሳት ስለሚችሉ ነው። ቤተ ክርስቲያን አንድ ድካሞቿን ብቻ እያጎላን እርስ በርስ ከምናንቀላፋ ለመልካም ስራ ብንነቃቃ ይሻላል። ለመልካም ስራ፣ ለእግዚአብሔር ስራ፣ ቤተ ክርስቲያንን ለማነጽ፣ ወንጌል ለማድረስ፣ የገሃነም ደጆችን ለመድፈር ብናወራ ይሻላል እንዴ? እንትን በጣም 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 ከባድ ነው። ያለም already discourage የሚያደርገን የጠላት አሰራር ብዙ ስላለ እኛ ራሳችን የ discouragement ፊሽካ ለምን እንሆናለን? አለ already። So እንደዛ አይነት ካጋጠማችሁ እኔ ጽድቅ እኔ ምከረን ካላችሁኝ እንደ ወሬ እንዳወራችሁ ጽድቅ መስሏችሁ በጣም አለ፣ በጣም በጽድቅ የሚመላለስ ሌላ የለም እነሱ ብቻ ናቸው ምናምንና church ም የለችም ብለው ቤት ቁጭ ብለዋል። እኛም በቃ በቤታቸው ሆነው በጓዳ ዝም ብላችሁ ተለዩ። ዝም በእኔ ይሁንባችሁ። በጓዳ ተደብቆ ማውራት በጣም ቀላል ነው።
የእግዚአብሔርን ስራ መስራት ነው ከባዱ። በጣም ቀላል። ቅድም ስለ ኳስ እንዳልኳችሁ ማለት ነው። ቁጭ ብለን እኔ አሁን ተነትናለሁ አንዳንድ ጊዜ እንደ አቅሜ ማለት ነው። አንዴ ገፍቼ አላውቅም። መግፋት ነው ከባድ። እንትን ቢያረጋው ኖሮ በጣም ጥሩ ነው። ዝም ብሎ ነው። ገብተህ ታውቃለህ ሜዳ ላይ እንዴት ከባድ እንደሆነ? መግባት፣ ጎል ማስቆጠር፣ ኳስ መቀባበል ምናምን ነው እንጂ የሚያስፈልጋል። ቁጭ ብሎ ዝም ብሎ ማሊያ ልበሱ እስቲ፣ እስቲ ግቡ ሜዳ ውስጥ፣ እስቲ እንስራ የእግዚአብሔርን ስራ። በጣም እየበዛ ስለመጣ ነው በጣም የምለምናችሁ። ጽድቅ እየመሰለ ስለመጣ። የት ቤተ ክርስቲያን ነው የምትሄደው ስትለው አንዳንዱ አይ አልሄድም ይላል። እንዴት? የለማ church። እሺ በጓዳ ሆነን አለን ጻድቃን። እንዴ ምን ማለት ነው? ምን ማለት ነው? በጣም እኮ አደገኛ ነው፣ ያጠፋችኋል በጣም። እኛ እየተሰራን ያለን ህንፃዎች አድርጎ ነው መጽሐፍ ቅዱስ የሚስለን። ተሰርቶ ያለቀ ህንፃ የለውም እግዚአብሔር። ተሰርተን ስናልቅ ያን ጊዜ እናውራ። እየተሰራን ህንፃ እየተሰራ አልመጣችሁም? እዚህ እነ ፓስተር ሚኪ ራሳቸው እነ ቴዲ አቧራ መስለው፣ እኔ አንድ ሁለት ጊዜ መጥቼ already ተመሳስለዋል ከአቧራው ጋር። Messy ነው፣ ደስ አይልም። አሁን ደስ ይላል፣ አልቋላ። አሁን እዛ ጋር ያለውን ለምን እንትን አታደርጉትም ለማለት ይመቻል። ራሱ ቅርጽ ይዟል። ያን ጊዜ እንኳን አስተያየት ለመስጠት ትንሽ ለመቆየትም ያስጠላል። ኳኳቴ ብቻ ነው የሚሰነጣጠቀው፣ ምናምን የሚበየደው፣ ምናምን የሚያደርገው ugly ነው በጣም። ይሄው ተሰርቶ አለቀ። Church እንደዛ ናት ወንድሜ። አንድ ቀን ተሰርታ ታልቃለች። ኢየሱስ አላ ተሰርታ ስታልቅ ልነግርህ አልችልም ምን እንደምትመስል። ተሰርተን ስናልቅ፣ ተስተካክሎ ሲያልቅ ምን እንደሚመስል ልነግርህ አልችልም። እንዴ ዓለምም እየወቀጣት እኛም አብረን እየወቀጥናት ቤተክርስቲያን ሊሆን አይችልም። ችግሯን አንናገር አይደለም፣ by the way በዚህ አይደል የምታወቀው እኔ ራሴ ችግሯን አንናገር ሳይሆን ከህብረት በሚያረቅ sense ግን ሊሆን አይችልም። አንድ ላይ ሆነን ነው የምንበረው። አንድ ላይ ሆነን ነው የምንጨርሰው። አንድ ላይ ሆነን ነው የምንነቃቃው። ቅሬታነት አብሮነትን ጠያቂ ነው። አብሮ መዝመትን ጠያቂ ነው። ጠላት ያገኛችኋል፣ ክፉ ነው። ከሙቀት አትውጡ። እንዲያው ብቻ ከመሆን የማይመቸን ህብረት ውስጥ አንዳንድ ጊዜ መቆየት ይሻላል። Chance አለ፣ የመለወጥ chance አለ። ህብረት ፍጠሩ፣ ወደ ቤተ ክርስቲያን ተጠጉ። ይህን በጣም ብዙ ጊዜ ሰብኬያለሁ፣ ተናግሬያለሁ፣ እደግማለሁ፣ እደግማለሁ። ወደ ቤተ ክርስቲያን ተጠጉ። ፕሮግራም ተካፋይ ብቻ አትሁኑ። በጣም ጠጋ ማለት፣ አብሮ መስራት፣ አብሮ ማገልገል፣ active የሆነ ሰራዊት ዲያብሎስ አይችለውም። ዝም ብሎ የተቀመጥን ከሆንን፣ ኮናኝ ብቻ ከሆንን ነው የምንገኘው። ቅሬታነት አንድ ላይ የእናንተን conviction የሚጋሩ፣ የግድ አንድ ቤተክርስቲያን መሆን ላይኖርብን ይችላል። የእናንተን conviction የሚጋሩ፣ ለእግዚአብሔር ለመኖር በጽድቅ ለመመላለስ የሚጥሩ፣ ራሳቸውን ለክርስቶስ ኢየሱስ የሰጡ፣ በብዙ ድካምም ቢሆን ሊያገለግሉት የሚነቃቁ፣ ለጸሎት የሚያነቃቁን፣ ለፍቅር የሚያነቃቁን፣ በጽድቅ ለመኖር የሚያነቃቁን አንድ ላይ ስንሆን በጣም ሩጫ ላይ እንኳን አላያችሁም? ሀገራችን እንደው በቃ በህብረት መሮጥ ብቻ ነው የምናውቀው። ሩጫ ላይ እኮ እንደዛ ነው። አንዱ እያለፈ አንዱ እየገባ አሯሯጭ አለ ምናምን እያደረገ ይጨርሳል። የምንጨርሰው በእሱ sense ነው። ብቻችሁን አትሁኑ፣ ብቻችሁን አትሁኑ። Don't። እነዚህ አራቱ ያርግላችሁ እግዚአብሔር። እነዚህ አራቱ ባልንጀሮቹ አላችሁ። አሁን ባልንጀሮች ጓደኞች፣ የእውነት እግዚአብሔርን እየፈሩ የሚመላለሱ ጓደኞች አሏችሁ። አንድ ጉባኤ ላይ አንዴ እውነተኛ ጓደኛ አላችሁ ወይ ተብለን አገልጋዮች ተጠይቀን ጥቂት ነው እጁን ያወጣው። በእግዚአብሔር ቸርነት እጄን አውጥቻለሁ። እኔ አሉኝ በጣም አሪፍ አሪፍ፣ በጣም አሪፍ፣ ልነግራችሁ አልችልም። እኔ እንደዚህ ልቆምም አልችልም ነበር። የእውነት አልችልም ነበር። እነኚህ 20 ዓመታት 30 ዓመታት እግዚአብሔር ሰዎች ባይሰጠኝ፣ በዙሪያዬ ባይሆኑ፣ አብረን ባንበር፣ አየር ባይቀዝፉልኝ፣ ባይሰነጥቁልኝ ማሙሻን አታገኙትም። እንዴ እኔ የራሴ ሮሜ 16 ቢኖረኝ መጽሐፍ ቅዱስ አልጽፍም እንጂ ከጳውሎስ በላይ ዘረዝራለሁ ብዬ አምናለሁ። ጳውሎስ ሮሜ 16ን አንብቡ። ሮሜ 11ን ሲጨርስ ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ክብር ነው ያለው ሰውዬ ማንንም ሳያስገባ ሮሜ 16 ላይ ነፍሳቸውን ስለ ነፍሴ የሰጡ፣ በማመን የሚቀድሙኝ፣ በጌታ ቸርነት ያደረጉልኝ እንትናና እንትና እያለ ይዘረዝራል። አመሰግናለሁ፣ እግዚአብሔር ይስጥልኝ፣ የተመሰገኑ ናቸው። እና አንዳንድ ጊዜ ምን ያክል ያለ እኔ ስል ከጳውሎስ ይበልጣል። በኃይል ዘርዝር ብትለኝ አሉ እግዚአብሔር የሰጠኝ። እግዚአብሔርን አመሰግናለሁ። ድካም የሌለባቸው አይደሉም። ድካም የሌለብኝ አይደለሁም። ለመቆም ግን ምክንያት አድርጎናል እግዚአብሔር ለብዙ ዓመታት። የብዙ ዓመት ጓደኛ አላችሁ፣ አብሯችሁ የሚጸልይ ሰው አላችሁ፣ የሚያነቃቃችሁ ሰው አላችሁ። ፍጠሩ፣ ዛሬ ፍጠሩ። ወደ church ተጠጉ። Small group ውስጥ ግቡ፣ አገልግሉ። የእግዚአብሔር ቤት ውስጥ ቅሬታዎች አንድ ላይ የሚኖሩ፣ የሚተጋገዙ፣ አብረው የሚጸልዩ፣ አብረው የሚፈቱ፣ አብረው ዝቅ የሚሉ፣ አብረው የሚከብሩ ሲሆኑ ያን ጊዜ እግዚአብሔር ያተርፈንና እግዚአብሔር ወዳየልን እንደርሳለን። ቅሬታነት አብሮነትን ይጠይቃል። የሚቀጥለው ሳምንት የመጨረሻውን ለማየት እንሞክራለን። አጭር ጸሎት እናድርግና እንጨርስ።